ሰላም ውድ አዲስ ፋክት ቤተሰቦች፣ የታህሳስ 18 2013 ዓ.ም ዕለታዊ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከምንዳስሳቸው ዋና ዋና ጉዳዮች መካከል አርዕስቶቹን በማስቀደም እንጀምራለን። አብራችሁን ቆዩ። የበርካቶች ሕይወት ከተቀጠፈበት የኮንሶና ያሌ ግጭት በኋላ ዛሬ የተሰማው ዜና አስደሳች ሆኗል። ምን እንደተፈጠረ የምንነግራችሁ ይሆናል። የሱዳን ጦር በተስፋፊነትና ወራሪነት መንፈስ ከ1 ቢሊዮን ብር በላይ የሚገመት ንብረት መዝረፉንና ነዋሪዎችን ማፈናቀሉን ተከትሎ ዛሬ ለኢትዮጵያ የፌዴራል መንግስት የቀረበለትን ጥያቄ በዝርዝራችን አካተናል። በአማራ ክልል ሶስት ወረዳዎች ዛሬ ተደረገ ስለተባለ ሰልፍም እንዲሁ ለምን ተደረገ፣ የት ተደረገ የሚለውን የምንነግራችሁ ይሆናል። በርካቶች የተጨፈጨፉበት በሚገኘው የመተከል ዞን የአስቸኳይ ጊዜ ተግባራትን በተመለከተ አዲስ ነገር ተሰምቷል። አዲሱ ነገር ምን እንደሆነ እነግራችኋለን። በቅርቡ ቤንሻንጉል ጉሙዝ ክልል ላይ የታዩት ዋና አስተዳዳሪ በድንገት ሞተዋል። አስተዳዳሪው ማናቸው? የሞቱትስ በምን ይሆን? ምላሹን ይዘናል። በአቶ ሙስጠፌ መሐመድ የሚመራው የሶማሌ ክልል አመሻሹን ጠንከር ያለ መግለጫ አውጥቷል። አጥፊ ቡድን ከመሸገበት አፋር ክልል እየተነሳ በተደጋጋሚ ንጹሐንን እየገደለ ነው ባለበት መግለጫው ሰላም በአንድ ወገን ፍላጎት ብቻ የሚመጣ ስላልሆነ እርምጃ ለመውሰድ እገደዳለሁ ስላለበት ምክንያት ዝርዝር መረጃ ወደ እናንተ የምናደርስ ይሆናል። ውድ ታዳሚያን፣ ከላይ የሰማችኋቸውን አርዕስተ ዜናዎች በዝርዝር እንመለከታለን። አብራችሁን ቆዩ። አብራችሁን ስለምትቆዩ እናመሰግናለን። ንጹሐንን ኢላማ ያደረጉ ተደጋጋሚ ዘር ተኮር ጥቃቶች በተፈጸሙበት ቤንሻንጉል ጉሙዝ ክልል መተከል ዞን የአስቸኳይ ጊዜ ተግባራትን ማስተባበሪያ ማዕከል እንዲቋቋም ተወሰነ። ማዕከሉ እንዲቋቋም የተወሰነው የአስቸኳይ ጊዜ አስተባባሪ ማዕከል ዘርፍ ብዙ ምላሽ ሰጪ ብሔራዊ የሚኒስትሮች ኮሚቴ ነው። ኮሚቴው ስር የሰደደውን የመተከሉን ጥቃት ተቀዳሚ አጀንዳ አድርጎ በሕግ ማስከበር ሂደቱ ላጋጠመው ሰብአዊና ማህበራዊ ቀውሶች ፈጣን ምላሽ አሰጣጥ ተግባራትን የገመገመበትን መደበኛ ስብሰባ አካሂዷል። በስብሰባውም በመተከል የአስቸኳይ ጊዜ ተግባራት ማስተባበሪያ ማዕከል እንዲቋቋም ተወስኗል። ሕግ ለማስከበር ከተወሰደው እርምጃ በኋላ በትግራይ ክልልና በአጎራባች የአማራና የአፋር ክልሎች የነበረውን ሰላም ወደ ቀደመ ይዞታው የመመለስና በዘላቂነት መልሶ የማቋቋም ተግባራትም በኮሚቴው ተገምግመዋል። በሰላም ሚኒስቴር የሚመራው የፌዴራል፣ የክልል፣ የዞንና ሌሎች የሰብአዊ ድጋፍ ሰጪ አካላትን የያዙ ቡድኖች በትግራይ፣ በአማራ፣ በአፋር ክልሎች እንዲሁም በቤንሻንጉል ጉሙዝ ክልል በመተከል ዞን ያደረጉትን የመስክ ምልከታ መሰረት ያደረገ ቀጣይ አቅጣጫም ተቀምጧል። በብሔራዊ አደጋ ስጋት አስተዳደር ኮሚሽን አስተባባሪነት በቅርቡ በመተከል ዞን በተመሰረቱት ካምፖች ለሚገኙ ወገኖች አስቸኳይ የዕለት ደራሽ እርዳታዎች የተከፋፈሉ ሲሆን ተጨማሪ እርዳታዎችን የጫኑ መኪኖችም ወደ ቦታው ተንቀሳቅሰዋል ተብሏል። በሰላም ሚኒስትር ዴኤታዎች የሚመራ የአመራሮችና የባለሙያዎች ግብረ ኃይል ወደ መተከል ዞን መጓዙንም ከሰላም ሚኒስቴር የተገኘ መረጃ ያመለክታል። በቀጣዩ ሀገር አቀፍ ምርጫ የጸጥታ እቅድ ላይ ውይይት እየተካሄደ ነው ተባለ። ውይይቱ የሚካሄደው ብሔራዊ ደህንነት ምክር ቤት በተዘጋጀ እቅድ ላይ ነው ምን የተባለው። እቅዱ የምርጫውን ፍትሐዊነት፣ ታማኒነት፣ ሰላማዊነትና ዴሞክራሲያዊነትን ለማስጠበቅ የሚያስችል ነው ተብሏል። የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳና የመከላከያ ሚኒስትሩ ዶክተር ቀነዓ ያደታ በሚመሩት በውይይቱ ላይ የፌዴራልና የክልል ባለድርሻ አካላት ታድመዋል። እንደ ኢዜአ ዘገባ ሀገራዊ ምርጫውንና የደቡብ ምዕራብ ህዝበ ውሳኔን ግንቦት 28 ለማድረግ የሚያስችል የጊዜ ሰሌዳ ከሰሞኑ በቦርዱ ይፋ መደረጉ ይታወሳል። የጊዜ ሰሌዳው ትግራይን አይመለከትም የተባለ ሲሆን የአዲስ አበባና የድሬዳዋ ከተማ አስተዳደሮች ድምጽ መስጫ ቀን ሰኔ 5 2013 ዓ.ም እንዲሆን መወሰኑ አይዘነጋም። ትግራይ ክልልን በተመለከተም የሁኔታዎች አመቺነት ታይቶ የጊዜ ሰሌዳ እንደሚወጣለት ተገልጿል። በኮንሶ ዞንና በአሌ ልዩ ወረዳ መካከል ተፈጥሮ የነበረውን ግጭት በእርቅ መፈታቱ ተገለጸ። የሰላምና የእርቅ ስነ ስርዓቱ የተካሄደው በሁለቱ ህዝቦች አጎራባች በሆነችው ዲሚያ ቀበሌ ነው። የሁለቱ አስተዳደር አካላት በጋራ ጉዳይ ላይ አብረው ለመስራት ስምምነት ተፈራርመዋል። በእርቅ ስነ ስርዓቱ ላይ የደቡብ ክልል ምክትል ርዕሰ መስተዳደር አቶ ርስቱ ይርዳውን ጨምሮ ሌሎች ከፍተኛ ባለስልጣናት ተገኝተው ነበር። ተመሳሳይ እርቀ ሰላም ኮንፈረንስ በኮንሶና ደራሼ ህዝቦች መካከል ሊደረግ እንደሚገባም የክልሉ ምክትል ርዕሰ መስተዳደር አቶ ርስቱ አሳስበዋል። የሱዳን ጦር በኢትዮጵያ ሰራዊት ሲጠበቁ የነበሩ ቀጠናዎችንና ካምፖችን ተሻግሮ በመግባት ከፍተኛ ጥፋት በመፈጸም ላይ መሆኑን በአማራ ክልል የምዕራብ ጎንደር ዞን አስተዳደር አስታወቀም።
ጥቃቱ የጸጥታ ኃይላችን የህወሓትን የጥፋት ተልዕኮ ለመንቀሳቀስ በማሰብ ለግዳጅ ሲንቀሳቀስ መፈጸም የጀመረ ነው ያለው አስተዳደሩ፣ በአንዳንድ የሰራዊቱ አመራርና የሌላ ተልዕኮ ሴራ ፈጻሚ አካላት በዳግም ከሃዲ ቡድን ዱላ አቀባይነት የሚፈጸም መሆኑንም አስታውቋል። ከጥቅምት 27 ቀን 2013 ዓ.ም ጀምሮ እስከ ዛሬ ማለትም እስከ ታህሳስ 18 ቀን 2013 ዓ.ም ድረስ ከ180 እስከ 200 የሚደርሱ የዞናችን አርሶ አደሮች የእርሻ ካምፖች ተወረዋል፣ ተቃጥለዋል ያሉት የዞኑ ዋና አስተዳዳሪ አቶ ደሳለኝ ጣሰው፣ ባልተለመደ ሁኔታ በርካታ መካናይዝድ ጦር በማዝመት በሞርተር፣ በዙ 23 እና በመድፍ ቀጠናውን በማወክ በተስፋፊነት ስሜት በርካታ ጉዳት እያደረሰ ይገኛል ብለዋል። አስተዳዳሪው ሁኔታውን እየተመለከተ መግለጫም አውጥተዋል። በመግለጫቸው ጦሩ ለዘመናት በአርሶ አደሮቻችን ካምፕ የተከማቹ የእርሻ መሳሪያዎችን፣ ሰብልና እንስሳትን ሳይቀር ከመዝረፍና ከማቃጠል ባሻገር ዜጎችን እያሰረና እያንገላታ ይገኛል ብለዋል። በጉዳቱም ከ1 ቢሊዮን ብር በላይ የሚገመት ንብረት ተዘርፏል፣ በቃጠሎ ወድሟል ነው ያሉት አቶ ደሳለኝ በመግለጫቸው። ከ450 እስከ 500 ከዚያ በላይም የሚሆኑ አባወራዎችና እማወራዎች፣ በጥቅሉ ከ1750 በላይ የሰላም በር ቀበሌ ህዝቦች ተፈናቅለዋል፣ ሰፈራቸው እየተቃጠለ ይገኛልም ብለዋል። የዞኑ ህዝብ ወንድም ለሆነው የሱዳን ህዝብና መንግስት ካለው ክብር አብሮ ለመኖርና ለሰላም ካለው ፍላጎት የተነሳ መንግስትና ህዝብ ያሉትን የሰላም አማራጮች ሁሉ አሟጦ የመጠቀም ጥረቱን በመረዳት በሆደ ሰፊነት ነገሮችን እየተመለከትን ነው ብለዋል የዋና አስተዳዳሪው መግለጫ። አስተዳዳሪው በቅርብ የሚገኙ የአካባቢው ከተሞች አሁንም በስጋት ላይ መሆናቸውንም አልሸሸጉም። በየደረጃው ያሉ የመንግስት አካላት በተለይም የፌዴራል መንግስት ሁኔታውን ተረድቶ የሰላም አማራጭ በአንድ ወገን ፍላጎት ብቻ የማይመጣ መሆኑን ከግምት ውስጥ በማስገባት እየደረሰ ያለውን ጉዳት ሊመለከት ይገባል ብለዋል። በተጀመረው ሰላማዊ የድርድር አማራጭ አለበለዚያም አስፈላጊውን ሕግ የማስከበር እርምጃ ተወስዶ የዞኑ ሕዝብ ከተጋረጠበት የደህንነት ስጋት ወጥቶ ወደ ቀደመ ሰላሙና ልማቱ እንዲመለስ አስፈላጊውን አስቸኳይ የማስተካከያ እርምጃ እንዲወሰድም ጠይቀዋል። በሰቆጣ፣ ኮረምና ወፍላ ሰላማዊ ሰልፎች ተካሄዱ። በአማራ ክልል ዋግምራ ብሔረሰብ አስተዳደር ዞን ርዕሰ ከተማ ሰቆጣ እንዲሁም በኮረምና ወፍላ ወረዳዎች ሰላማዊ ሰልፍ ተካሄደ። ሰልፎቹ ዘርን መሰረት ያደረጉ ጭፍጨፋዎችን ለማውገዝና ተጠያቂነት እንዲኖር ለመጠየቅ እንዲሁም በትግራይ የተካሄደውን የሕግ ማስከበር ዘመቻ ለመደገፍ የተካሄዱ ናቸውም ተብሏል። ለአካባቢው ሕዝብ የማንነት ጥያቄዎችን ምላሽ እንዲሰጥ የሚጠይቁ መፈክሮች በሰልፉ መንጸባረቃቸውንም አብመድ ዘግቧል። በቅርቡ የሁለትዮሽ ግንኙነቶችን ለማጠናከር በሚል ወደ ኢትዮጵያ ቤንሻንጉል ጉሙዝ ክልል መጥተው የነበሩት በሱዳን የብሉ ናይል ግዛት ዋና አስተዳዳሪ ሞቱ። አብዱራህማን ኑረዳኢም የሞቱት ዛሬ ማለዳ ወደ ካርቱም በመጓዝ ላይ ሳሉ በገጠማቸው የመኪና አደጋ ነው ተብሏል። ኑረዳኢም ካርቱም መደኒ በተባለ የፍጥነት መንገድ ላይ ይጓዙ እንደነበር የአገሪቱ ዜና አውታሮች ዘግበዋል። ታላቁ የኢትዮጵያ ህዳሴ ግድብ ከኢትዮጵያውያን አልፎ ለጎረቤት ሱዳናውያን ጭምር የሚያበረክተው አስተዋጽኦ የላቀ መሆኑን በአሶሳ በተካሄደው የምክክር መድረክ ላይ የገለጹት ዋና አስተዳዳሪው በሁሉም ዘርፎች የሚጠበቅባቸውን ሁሉ ለማበርከት ቃል ገብተው የነበረ መሆኑ የሚታወስ ነው። ኑረዳይም የተለያዩ የጦር መኮንኖች፣ ኮሚሽነሮችና ከፍተኛ የካቢኔ አባላቶችን ይዘው ነበር ወደ አሶሳ የመጡትም። በውይይቱም በሁለቱ ህዝቦች የጋራ ተጠቃሚነት ዙሪያ መክረዋል። በምክክሩ የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሀሰን የክልል መንግስታቱ በየዓመቱ እየተገናኙ በሰላምና የጸጥታ ስራዎች በተለይም በድንበር ተሻጋሪ ወንጀልና ህገወጥ የጠረፍ ንግድ እንዲሁም የደን ጭፍጨፋ ቁጥጥር ውጤታማ ስራዎችን ሲያከናውኑ መቆየታቸውን ተናግረው ነበር። የብሉ ናይል ግዛት አስተዳዳሪው በግድቡ የጋራ ተጠቃሚነት ላይ ያላቸውን አቋም በየጊዜው የሚገልጹ መሆናቸውን አስታውሰው እገዛቸውን እስከ ፕሮጀክቱ ፍጻሜ ድረስ አጠናክረው እንዲቀጥሉ አደራ ብለው ነበር። በሱዳን ሰላማዊ ሽግግር ኢትዮጵያ ለነበራት በጎ አስተዋጽኦ ያመሰገኑት ኑረዳይም በበኩላቸው ጉርብትና ያስተሳሰረን የማንለያይ ህዝቦች ነን በማለት የኢትዮጵያን ሰላም የሚያውክ ማንኛውም ጉዳይ በሱዳን በኩል እንደማይኖርና እንዳይፈጠርም በጋራ ጠንክረው ለመስራት ዝግጁ መሆናቸውን በመድረኩ ገልጸው ነበር። በየ6 ወራቱ የሚካሄደው የሁለትዮሽ ውይይት በቀጣይ ኑረዳይም በሌሉበት በብሉ ናይል ግዛት የሚካሄድ ይሆናል ሲል የዘገበው አላይን ነው። የሶማሌ ክልላዊ መንግስት ሲቲ ዞን በአፍደም ወረዳ ደን ለሄላይ ቀበሌ ንጹሐን ሰዎች ላይ በተፈጸመው ግድያ በደረሰው የአካል ጉዳትና የንብረት ውድመት የተሰማውን ጥልቅ ሐዘን ይገልጻል ሲል መግለጫ አውጥቷል።
የአካባቢው አርብቶ አደር ነዋሪዎች የተፈጠረው ግጭት ከዚህ ቀደም በተደጋጋሚ የሚገጥመው አይነት መስሏቸው ራሳቸው ለመከላከል ሙከራ ያደረጉ ቢሆንም የህወሓት ርዝራዦች አጎጉሞ የሚባሉት የአፋር አማጽያንና የአፋር ክልል ልዩ ኃይል ተቀናጅተው ቀደም ሲል ጁንታ ያስታጠቃቸውን ከባድ የጦር መሳሪያ በመጠቀም ንጹሐን ዜጎች ላይ የደረሰው ጉዳት ከባድ እንዲሆን አድርጎታልም ብሏል መግለጫው። ማንኛውም በሰውም ሆነ በንብረት ላይ የሚደርስ የጥፋት ድርጊት ወንጀል ተብሎ የሚፈረጅ ቢሆንም የዘር ማጥፋት ወንጀል ግን በቀጥታ ከጉዳዩ ጋር ምንም ግንኙነት የሌላቸው ንጹሐንን ሰለባ የሚያደርግ በመሆኑ ከወንጀሎች ሁሉ የከፋ ወንጀል መሆኑ በተለያዩ የሀገራችን እንዲሁም አህጉራዊና ዓለም አቀፋዊ ሕጎች ላይ በግልጽ ተደንግጎ ይገኛል። ሰዎችን በቋንቋ፣ በዘር ወይም በማንኛውም በሚያመሳስሏቸው ምክንያቶች ለይቶ መግደልን ጨምሮ አካላዊም ሆነ ስነ ልቦናዊ ጉዳት ማድረስ ደግሞ የዘር ማጥፋት ወንጀል ዋነኛ መገለጫ ነው የሚለው መግለጫውም፣ ስለሆነም የአፋር ክልል የተነሳው አጥፊ ቡድን ወደ ሶማሌ ክልል አዋሳኝ ቀበሌዎች ዘልቆ በመግባት ጉዳዩ የማይመለከታቸው ንጹሐን ዜጎች ሶማሌ በመሆናቸው ብቻ በማንነታቸው ለይቶ የፈጸመው ጅምላ ጭፍጨፋ የዘር ማጥፋት ወንጀል ለመሆኑ ሌላ ማረጋገጫ የሚጠይቅ ጉዳይ አይደለም ብሏል። የሶማሌ ክልላዊ መንግስት በተደጋጋሚ ሲያጋጥም የቆየውን ግጭትና ግጭቱን ተከትሎ የሚመጣውን የንብረት ውድመትና የንጹሐን ሞት ለማስወገድ ጉዳዩን በሰላማዊ መንገድ በመነጋገር መፍትሄ ለመስጠት ያልተቆጠበ ጥረት ሲያደርግ ቆይቷልም ነው ያለው። ይሁን እንጂ ሰላም በአንድ ወገን ፍላጎት የሚመጣ አይደለምና በተደጋጋሚ ያደረግነው ጥረት ፍሬያማ ሊሆን ባለመቻሉ ዛሬም በአፋር ክልል የመሸገው አጥፊ ቡድን በፈጸመው ጨካኝ ጭፍጨፋ የንጹሐን ሰዎች ደም በከንቱ ሊፈስ ችሏል ነው ያለው። በመሆኑም አጥፊ ቡድኑ ከመሸገበት አፋር ክልል የተነሳ በተደጋጋሚ ንጹሐን እየገደለ የሶማሌ ክልላዊ መንግስት ብቻውን ሰላም ፈላጊ ሆኖ መቀጠል ስለማይችል የክልሉ መንግስት በቀጣይ ሕግና አሰራርን ተከትሎ የክልሉ ነዋሪ የሆኑ ንጹሐን ሰዎችን ሕይወት ለመታደግና የንብረት ውድመትን ለመከላከል ማንኛውንም አስፈላጊ እርምጃ ለመውሰድ የሚገደድ መሆኑን ለማሳወቅ እንወዳለን ብሏል መግለጫው። የሶማሌ ክልላዊ መንግስት ንጹሐን የአካባቢው ነዋሪዎች በማንነታቸው ተለይተው በክፉዎች ምክንያት አልባ ጨካኝ እርምጃ ሕይወታቸው በማለፉ የተሰማውን ጥልቅ ሐዘን በድጋሚ እየገለጸ ለሟቾቹ ቤተሰቦችና ወዳጅ ዘመዶች ሁሉ ፈጣሪ መጽናናቱን እንዲሰጣቸው ይመኛል ይላል የሶማሌ ብሔራዊ ክልላዊ መንግስት ባወጣው መግለጫ።